በ1960ዎቹና 70ዎቹ አካባቢ አፍሪካውያን ሀገራት ከቅኝ እየወጡ በመጡበት ሰዓት ግብዝ የነበሩት መሪዎቻቸው ብሔራዊ ሰንደቅ ዓላማቸውን የተቀባ አየር መንገድ መመስረትን ተያያዙት የሚለው ሜል ኤንድ ጋርዲያን አፍሪካ የወሬ ምንጭ፣ ሁሉም ከስረውና ከገበያ ውጭ ሆነው ዛሬ ላይ የተረፉት ደህና የሚባሉ አየር መንገዶች ሶስት ብቻ ናቸው በማለት የኢትዮጵያን፣ የደቡብ አፍሪካንና የኬንያን አየር መንገዶችን ይጠቅሳል። ከነዚህ ሶስት አየር መንገዶችም ቢሆን አሁን ላይ የደቡብ አፍሪካና የኬንያ አየር መንገዶች በኪሳራ ላይ ኪሳራን እየመዘገቡ ወደታች ሲያሽቆለቁሉ፣ የኢትዮጵያ አየር መንገድ ግን በትርፋማነትና በስኬታማነት መቀጠሉን ይናገራል። ኬንያና ደቡብ አፍሪካ ዲሞክራሲያዊና ለቀቅ ያለ ኢኮኖሚ ስርዓትን የሚከተሉ ሀገራት ናቸው የሚለው ዘገባው፣ ኢትዮጵያ ግን ዲሞክራሲ አልባና በጣም ጥብቅ የኢኮኖሚ ስርዓትን የምትከተል ሀገር ናት ይላል። ይህ በሆነበት ሁኔታ ታዲያ የሁለቱ ሀገራት አየር መንገዶች መክሰርና ሌሎች አፍሪካ ሀገራት ውድቀት የስኬት ልዩነቱ ከየት መጣ? ለምን መጣ? የኢትዮጵያ አየር መንገድ ስኬትስ ምንጩ ምንድን ነው? ሲል ነው ዘገባው ለማስተንተን የሚሞክረው።